ለአትሌቲክስ ፌዴሬሽን ፕሬዝዳንትነት እጩ ሆኜ ቀርቤያለሁ።
ዋና ዋና ዜናዎች። አንጋፋው አትሌት ኃይሌ ገብረስላሴ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ለመሆን እጩ ሆኖ ቀረበ። ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን፣ ከኢቢሲ ወደ ቀን 7 ሰዓት የስፖርት ዘገባዎቻችን እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። ክልሎችና ከተማ አስተዳደሮች የስፖርት ተቋማትን መምራት የሚችሉ እጩዎች መልምሎ በመላክ የተሰጣቸውን መብት በአግባቡ እንዲጠቀሙ የወጣቶችና ስፖርት ሚኒስቴር አሳሰበ። ለሀገር አቀፍ ፌዴሬሽኖችና ስራ አስፈጻሚ የሚቀርቡ እጩዎች የስፖርት እውቀት ወይም አቅም ያላቸው ሊሆኑ እንደሚገባም ሚኒስትር ዴኤታው አቶ አንበሳው እንየው ገልጸዋል። ዝርዝሩን ላሉ ይታላ አዘጋጅቷል፣ እንደሚከተለው ይቀርባል። በኢትዮጵያ ስፖርቱን ለማሳደግና ተተኪ ስፖርተኞችን ለማፍራት ከ27 በላይ ሀገር አቀፍ ፌዴሬሽኖችና የስፖርት ማህበራት ተቋቁመው እንቅስቃሴ ላይ ናቸው። እነዚህን ተቋማት በበላይነት የሚመሩ የስራ አስፈጻሚ አባላት ክልሎችና ከተማ አስተዳደሮችን ባሳተፈ መልኩ በየ4 ዓመቱ ይካሄዳል። የኢፌዴሪ ወጣቶችና ስፖርት ሚኒስትር ዴኤታ አቶ አንበሳው እንየው እንደሚሉት የስፖርት ተቋማቱ የስራ አስፈጻሚ አባላት ምርጫ የአገሪቱን የፌዴራል ስርዓት መሰረት ያደረገ ነው። የስፖርት ተቋማቱ መምራት የሚችሉ ብቁ እጩዎች መልምሎ መላክ የክልሎችና የከተማ አስተዳደሮች ኃላፊነት መሆኑም ሚኒስትር ዴኤታው አቶ አንበሳው እንየው ገልጸዋል።
ኃላፊነት መውሰድ ያለበት ውክልናው የተሰጠው አካል ነው። ማለት ክልሎችና ከተማ መስተዳድሮች አሉ። አሁን ለምሳሌ በአትሌቲክስ ላይ እንበል። በአትሌቲክስ ላይ እውቀቱ ያለው ቢሆን፣ የአትሌቲክስ እውቀት ክህሎቱ ያለው ቢሆን፣ በአትሌቲክስ ላይ ሀብቱን ሊያፈስ የሚችል ቢሆን፣ በአትሌቲክስ ላይ ውክልና ሲወክል አንድ region፣ አንድ ክልል እኔም ወክለው ሰው እውቀት አለው፣ ልምዱ አለው፣ ስፖርቱን ያውቃል፣ ሀብት አለው ብሎ ይህንን መዝኖ መመዘኞቹ አሉ። እነዚህ ቢሆን በጣም የሚመረጥና ውጤታማ የምንሆንበት፣ ሳንጨቃጨቅ 4 ዓመት በመልካም ሁኔታ ሊመሩበት ስፖርቱንም ሊያሳድጉት የሚችሉበት እድል ይፈጠራል።
ከዚህ በፊት ስለሚመሩት ስፖርት ተቋማት በቂ እውቀትም ሆነ ብቃት የሌላቸውን እጩዎች መላክና ተያያዥ የኪራይ ሰብሳቢነት ችግሮች መኖራቸውንም ሚኒስትር ዴኤታው ጠቁመዋል። ከተቀመጡ መስፈርቶች ውጪ እጩዎችን መላክ ተጠያቂነት እንደሚያስከትልም ተናግረዋል። ሁሉም ክልሎችና ከተማ አስተዳደሮች መብታቸውን በመጠቀም በቀጣይ ለሁሉም ፌዴሬሽኖችና ስፖርት ማህበራት ተገቢና ብቁ እጩዎችን እንዲያቀርቡም አሳስበዋል።
ውክልናቸውን ተጠቅመው ለጉዳዩ በቀጥታ ይጠቅማል የሚሉትን ሰው ኃላፊነት ወስደው፣ ተጠያቂነትም ስላለው ማለት ነው፣ ኃላፊነት ወስደው ክልሎችና ከተማ መስተዳደሮች መላክ መቻል አለባቸው።
የከፍተኛ ሊግ ዕጣ ማውጣት ስነ ስርዓትና የአምናው የውድድር ሪፖርትና ግምገማ ተካሄደ። የከፍተኛ ሊግ ውድድር በመጪው ህዳር 17 እንደሚጀመርም ተገልጿል። ሰለሞን ገብረ እግዚአብሔር ተጨማሪ ዘገባ አለው።
የኢትዮጵያ እግር ኳስ ፌዴሬሽን የሊግ ኮሚቴ ባቀረበው የውድድር ሪፖርት አምና በርካታ ግጥሚያዎች ተካሂደዋል። 1703 ቢጫ ካርድ እንዲሁም 65 ቀይ ካርዶች መመዘዛቸው ታውቋል። ግጥሚያዎቹን 2.7 ሚሊዮን የሚደርስ ተመልካች መከታተሉን በሪፖርቱ ተጠቁሟል። ተወዳዳሪ ክለቦች አዳዲስ ታዳጊ ወጣቶችን በማሰለፍ አበረታች እንቅስቃሴ ማድረጋቸውም ተወስቷል። አንዳንድ መወዳደሪያ ሜዳዎች አጥር የሌላቸው መሆኑ፣ የዳኞችና ታዛቢዎች ሪፖርት ተሟልቶ ያለመቅረብና በስፖርታዊ ጨዋነት ዙሪያ ተገቢው ቅስቀሳ ሳይካሄድ መቅረቱን በሪፖርቱ ተጠቅሷል። በቀረበው ሪፖርት ዙሪያ ሰፊ ውይይት ተካሂዷል። በርካታ አስተያየቶች የተሰነዘሩበት የውድድሩ ፎርማት በነበረበት እንዲቀጥል ከስምምነት ተደርሷል። በሁለት ምድብ የሚከፈሉት 32 ቡድኖች በሚያገኙት ውጤት መሰረት የየምድቡ አሸናፊ የሚሆኑት ሁለት ክለቦች በቀጥታ ወደ ኢትዮጵያ ፕሪምየር ሊግ ያልፋሉ። ሁለተኛ የሚወጡት ክለቦች ደግሞ በሚያደርጉት ጨዋታ አሸናፊው ክለብ ሊጉን እንደሚቀላቀል ታውቋል። ከየምድቡ የመጨረሻውን ሶስት ደረጃ የሚያገኙት ወደ ብሔራዊ ሊግ ይወርዳሉ። በወጣው ዕጣ አወጣጥ መሰረት የመጀመሪያው ሳምንት ተጋጣሚዎች ይፋ ሆነዋል። ከፍተኛ ሊግ በመጪው ህዳር 17 ይጀምራል።
11ኛው የአዲስ አበባ ከተማ ዋንጫ የምድብ ጨዋታዎች ዛሬም ቀጥለው ይደረጋሉ። የምድብ አንድ ሁለተኛ ጨዋታዎች በ9 ሰዓት ቅዱስ ጊዮርጊስ ከጅማ አባቡና ጋር የሚጫወት ሲሆን 11 ሰዓት ላይ ደግሞ ኢትዮ ኤሌክትሪክ ከመከላከያ ጨዋታቸውን ያደርጋሉ። ከምድብ አንድ ቅዱስ ጊዮርጊስ በ3 ነጥብ ሲመራ መከላከያና ጅማ አባቡና በእኩል 1-1 ነጥብ ይከተላሉ። ኢትዮ ኤሌክትሪክ ያለምንም ነጥብ መጨረሻ ደረጃ ላይ ይገኛል። የዛሬው ጨዋታ ወደሚቀጥለው ዙር ለማለፍ የሚችለውን ክለብ ለመለየትም ፍንጭ የሚሰጥ ይሆናል። ጅማ አባቡና ከፕሪሚየር ሊጉ ሻምፒዮን ቅዱስ ጊዮርጊስ ጋር የሚያደርገው ጨዋታ ከምድቡ ለማለፍ የሚረዳው ከመሆኑም በላይ አቋሙን ለመፈተሽ ይጠቀምበታል ተብሎም ይጠበቃል። የመከላከያና የኢትዮ ኤሌክትሪክ ጨዋታም ከምድቡ ለማለፍ የሚደረገው ፉክክር ሌላው ተጠባቂ ጨዋታ ነው።
የስፖርት ለሁሉም እንቅስቃሴ ህብረተሰቡን በስፋት እንዲሳተፍ በማስቻል ጤናማ ዜጎችን ቁጥር ማብዛት ያስችላል። በመላ ሀገሪቱ ህብረተሰቡ በሚኖርበት፣ በሚማርበትና በሚሰራበት አካባቢ የአካል ብቃት እንቅስቃሴን በማዘውተር ጤናውን መጠበቅ እንደሚያስፈልግ በወጣው የስፖርት ፖሊሲ መገለጹ ይታወሳል። የአዲስ አበባ የስፖርት ለሁሉም ኮሚቴ ከተማ ነዋሪ ጤንነቱ የተሟላ እንዲሆን ለማስቻል የስፖርት ማህበራትን ቁጥር ለማሳደግ መዘጋጀቱን በዓመታዊ ስብሰባ አስታውቋል። በስፖርት ለሁሉም የሴቶች ቁጥር ከፍ እንዲል የተግባር ተሳትፏቸው እንዲጎለበት የቅስቀሳ ስራዎች ለመተግበር መዘጋጀቱንም ገልጿል። ኮሚቴው የህብረተሰቡ ስፖርት አዘውታሪ እንዲሆን የማዘውተሪያ ስፍራዎች እጥረት ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በመቀናጀት ለመቅረፍ እንደሚሰራም አስታውቋል። ኮሚቴው የአዲስ አበባ ከተማ ነዋሪ አብዛኛው የስፖርት ለሁሉም ተሳታፊ እንዲሆን ለማስቻል ያወጣውን ራዕይ ለማሳካት እንደሚጥርም በስብሰባው ገልጿል። ተመልካቾቻችን፣ የ11ኛ አዲስ አበባ ከተማ ዋንጫ የምድብ አንድ ሁለተኛ ጨዋታው ዛሬ ይቀጥላሉ። በ9 ሰዓት ቅዱስ ጊዮርጊስ ከጅማ አባቡና፣ በ11 ሰዓት ደግሞ መከላከያ ከኢትዮ ኤሌክትሪክ ጨዋታቸውን የሚያከናውኑ ይሆናል። ለ7 ሰዓት የያዝናቸው ስፖርታዊ ዘገባዎች በዚሁ ተጠናቀዋል። ሙሉጌታ ክፍሌ ነኝ። መልካም ቀን።